እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልቴ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚያም አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረ ኢሉ ከተል አገኘ። ይህ የአገር አድን አዋጅ ለጥቅምት 2 1888 ዓ.ም ኢትዮጵያውያን ወረ ኢሉ እንዲተሙ የተጠራ የንጉሥ ጥሪ ነው። ጥሪው ለምልአተ ሕዝቡ የተላለፈ ነው። ወትሮም ለሀገሩ ለእምነቱ የሚወድቀው ኢትዮጵያዊ ሃይማኖት የሚለውጥ ጠላት መጥቶብሃል ሲባል ምሽቴን፣ ልጄን፣ ቤቴን አላለም። ክርስቲያኑና እስላሙ ወረ ኢሉ ተመሙ። የአበይት ሃይማኖቶች መሪዎችም የንጉሥን ጥሪ አለመስማት ከቶ የሚቻላቸው አይደለምና ሀገርን ለወራሪ መስጠት አላደጉበትምና ምዕመኑ ከየጉሬው እንዲወጣ አደረጉት። መጽሐፍትን ያገላበጡ ከሊቃውንቱ እግር ስር ታሪክን የቀዱ የአድዋ የልጅ ልጆች አድዋን ዛሬም ያስታውሱናል።
በጣም ሚስጥር ነው አድዋ። በነገራችን ላይ ሼህ ሆጀሌን አንስተሃል። በዚህ በኩል ለምሳሌ ጣሊያን ኢትዮጵያን ከመውረሯ በፊት በቅኝ ለመግዛት ሌላ አንድ ሰበብ የፈለገችው ኢትዮጵያ ዕዳ ነበረባት። ዕዳውን የከፈሉት ሀረሮች ናቸው። የመንግስት በጀት የጎደለ ጊዜ በጀቱን የሞሉ ሼህ ሆጀሌ ናቸው። በክፉ ቀን አድዋ ጦርነት አጤ ሚኒሊክ ሲሄዱ የባላደራ ንጉሥ ሆነው አገሪቷን ያስተዳድሩ የነበሩት በወቅቱ የጅማው አባጅፋር ነበሩ። ራስ መኮንን ይመሩት የነበረው ጦር በሙሉ የሀረሩን የሶማሌውን ነበርና አብዛኛው ሙስሊም ተዋጊ ነበረ። ቅድም ያልኩ መንፈስ ይዟቸው ይመጣ ስለነበረ እጅግ በጣም የሚያሳዝነው ከሁሉ እኔ ብዙ ያልተነገረላቸው በአድዋ ላይ ገድላቸው ከኛ በበለጠ ፈረንጆች የሚያወሩላቸው ግን የወሎና የትግራይ ንጉስ የነበሩት ንጉስ ሚካኤል አሊ ነበሩ። የወሎ ንጉስ ሚካኤል በወቅቱ ብቻቸውን ሶስት ጦርን ተዋግተዋል። ማለት ጦር አውድማዎችን ተዋግተዋል። የራሳቸውን ጨርሰው ለራስ አሉላም ለራስ መኮንንም አግዘው ጦሩን አሸንፈዋል። በወቅቱ ከአጤ ሚኒሊክ ቀጥሎ ሁለተኛው ግዙፉን ጦር የያዙት ንጉስ ሚካኤል ነበሩ። ራስ ሚካኤል መሐመድ ወይም ደግሞ ራስ ሚካኤል አሊ ማለት ነው። በወቅቱ ከ70,000 እስከ 100,000 ወታደር እንደነበራቸው ይነገራል በፈረንጆቹ ጥናት። ከነዛ ውስጥ አብዛኛዎቹ almost የጦራቸውን ግማሽ የወሎ ፈረሰኛ ነው። የወሎ ፈረሰኛ ባይኖር ኖሮ እስከ አፍንጫው የታጠቀውን የጣሊያን ወራሪ ጦር አናሸንፍም ወይም ደግሞ በፈረንጆቹ ምስክርነት አያሸንፉም ተብሎ ይነገር ነበረ። እንደውም እነ ሀሰን አማኑ በወቅቱ ሲገጥሙላቸው ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ ይባልላቸው ነበረ። ምክንያቱም በጣም ጀግና ናቸው፣ ግርማ ሞገስ አላቸው። 70,000 ጦር ይዘው ነው የመጡት። ከዛ ውስጥ ግማሹ የፈረሰኛ ጦር ነበረ። በአንዱ አምባላጌ ላይ በነገራችን ላይ ቀድሞ ጦርነት የተጀመረው አምባላጌ ላይ ነው፣ ወይም አምባላጄ የሚባለው ቦታ ላይ ነው የተጀመረው። እዛ ካሸነፉ በኋላ ነው ኢትዮጵያን እዛ ቢሸነፉ ኖሮ አደጋ ነበረ። እዛ ካሸነፉ በኋላ ነው ሌሊት ተጉዞ የመጣውን የካቲት 22 ሌሊቱን ሲጓዝ መጥቶ 11 ሰዓት ላይ ነው ጦርነቱ የተጀመረው። ቀድሞ በመግባት የሚታወቀው የንጉስ ሚካኤል አሊ ፈረሰኛ ነው። ያ ሁሉ ፈረሰኛ ሄዶ እንደው ምንድን ነው የሚሉት እንደ ገበሬ አጨደው ነው የሚሉት የወራሪን ጦር እንደ ይሄ በለው ግረፈው እጨደው እያለ በአዝማሪዎቹ ማበረታቻ ቀደም እንደነገርኩ ይሄ የአዝማሪ ሚና የዛን ጊዜ በጣም ከፍተኛ ነበረ። So ማን በነገረው ለጣሊያን ደርሶ ምኒልክ መጣ፣ sorry ሚካኤል መጣ ረመጥ ለብሶ የሚለውን እየዘመሩ ግፋ በለው እጨደው ሲባል የዛን ጊዜ ይላሉ የንጉስ ሚካኤል አሊ ወታደር ወይም ደግሞ ፈረሰኛ ወራሪውን ጦር እንደ ገበሬ ልክ ሲያጭድ እንደሚያጭደው ወራሪን አጭዶታል ይላሉና በዚህ ደረጃ ተዋግተው ብዙ ያልተነገረላቸው ብዙ ያልተዘከሩ ታሪካቸው ከትውልድ ትውልድ ያልተላለፈው ከሁሉም በላይ ንጉስ ሚካኤል አሊ ይመስሉኛል።
እንግዲህ ብዙ ጊዜ ስለ አድዋ ሲነሳ ያው የአድዋ ድል ይታሰባል። አድዋ ግን እንዲሁ ስናየው በወራሪዎች ወይም ደግሞ ቅኝ ገዢዎች ኢትዮጵያን ለመያዝ ጣሊያኖች መጥተው ድል የተደረጉበት ታሪክ ነው ባጭሩ። ግን እዛ ውስጥ ብዙ ፍልስፍናዊ አስተሳሰቦች አሉት። ወደ ፍልስፍና ተቀይረዋል። የተለያዩ ሀሳቦች ያሉት ነው አድዋ። ምንዛሬው በጣም ትልቅ ነው፣ ግዙፍ ነው። ከድል ጦርነትን ከማሸነፍ ባሻገር ነው። ምክንያቱም ለምሳሌ በርሊን ኮንፈረንስ የሚባል አውሮፓውያን የተሰበሰቡበት በርሊን ላይ የቅኝ ገዢዎች ፖርቹጋል፣ ስፔን፣ እንግሊዝ፣ ፈረንሳይ፣ አሜሪካ ሳትቀር ማለት ነው። እና እነሱ ተሰብስበው በጋራ ሆነው አፍሪካን የመቀራመት Scramble for Africa ያወጁበት። ያ ማለት በአጠቃላይ ቅኝ ገዝተዋል እኮ። ለምሳሌ ደቡብ አሜሪካ በዚህ በአፓርታይድ ዘመን 200 ዓመት ቆይታለች። የዛን ሰዓት 1888 200 ዓመቷ ነው። ሌሎቹ ደግሞ ተይዘው ተይዘው እንደገና ደግሞ ቅኝ ገዢዎች እስኪ ፍትሐዊ በሆነ መንገድ እንከፋፈል የያዙትን እኮ። ለምሳሌ አባይ ወንዝ ከኢትዮጵያ ይሄድና እስከ ሜዲትራኒያን ድረስ ይሄዳል። አባይን እንዴት ፍትሐዊ አድርገን እንጠቀም፣ ወንዞችን እንዴት አድርገን ፍትሐዊ አድርገን እንጠቀም፣ ማዕድናትን እንዴት ፍትሐዊ አድርገን እንጠቀም ብለው ነው። ከዛ ያልተያዘች ሀገር አንድ ኢትዮጵያ ስላለች እሷን ጣሊያኖች የያዙና ከዛ በኋላ የኢትዮጵያን ጉዳይ ከጣሊያን ጋር ድርድር እናደርጋለን ነው። ስለዚህ አድዋ ጣሊያንን የማሸነፍ ፕሮጀክት ብቻ አይደለም። ቅኝ አገዛዝን ራሱን የበርሊን ኮንፈረንስን ነው ያሸነፈው። ቅኝ ገዢዎችን እነዛ የተሰበሰቡትን ከ1884 እስከ 85 ድረስ በርሊን ውስጥ የተሰበሰቡትን እነሱን ነው ያሸነፈው።
ወደ ኋላ ተመልሰን ከውጫሌ ስምምነት ጊዜ የነበረውን ሁኔታ እናያለን እና የትርጉም ልዩነት የፈጠረው ሁኔታ ስለነበረ ጣሊያኖቹ 6ቱን ዓመት የሰሩት የኢትዮጵያን አመራሮች ሀሳባቸውን እንዲበታተኑ የማድረግ ጉዳይ ነበር የተሰራው። የትግራይ ፖሊሲና የሸዋ ፖሊሲ ብሎ ሁለቱን አካባቢዎች በተለይ ለመበታተን ብዙ ተሰርተዋል እና ሸዋ ላለውም የሚነግሩት ነገር አለ፣ ለትግራይ አካባቢ ለነበሩት መሪዎች የሚነግሯቸው ነገር አለ እና ልባቸው አንድ እንዳይሆን ብዙ ተሞክሯል። ግን ያን ሁሉ ዘልቆ ነው አንድ ሆኖ የውጩን ጠላት የመከቱበትን ሁኔታ ነው የምናየው። በአሰላለፍ በኩል ከቴዎድሮስ ጀምሮ ዘመናዊ ኢትዮጵያ የተመሰረተችበትን ሁኔታ ነው የምናየው። እየተመሰረተች በሂደት ነበረና ያለችው። በዛም ሂደት ውስጥ ይሄ የውጭ ጠላት ሲመጣ ሁሉም እንዳንድ ሰው ቆሞ መመከት የቻለበትን ሁኔታ ነው የምንረዳውና አሁን ከአዋጁ ጀምሮ ከሀረር ነው የመጀመሪያ የራስ መኮንን ጦር ነው የተንቀሳቀሰው። በዛም ጦር ውስጥ ሀረርን አማክሎ ኦጋዴን፣ ሶማሌ አካባቢ ሶማሌን አጠቃላይ፣ በዚህም በኩል አፋሮቹንም በተወሰነ መልክ እዚህ ሀረሪዎቹንም ኦሮሞዎቹንም ባካለለ ስርዓት ውስጥ ነበረና የትላንትና ሀረርጌ በጣም ሰፊ ቦታ ነበረች። ያን ሁሉ ህዝብ ያሰባሰበ በተወሰነ መልክ የሀረር ንግድ ከፍተኛ ስለነበረ የራስ መኮንንም ሮም ሄደው ስምምነት ኔፕልስ ላይ የተደረገው ስምምነት እንደሚያሳየው የ5,000 ሬሚንግተን ጠመንጃ ተገዝቶ ነበር። ለዛም የሀረር ጉምሩክ እንደ ዋስ የተያዘበትን ሁኔታ ነው የምናየው እና ሁሉም በየድርሻው አስተዋጽኦውን እያበረከተ የመጣበትን ሁኔታ እናያለን። ሀረር ውስጥም የተወሰነ መድፍም የመሳሰለው ግብጾች የተዉት መሳሪያዎች ስለነበር ትንሽ ስልጠናውም ከፍ ያለ ስለነበር ከዛ የተጀመረው ኃይል ወደ ላይ እየወጣ ነበረ። ወረ ኢሉ እንሰብሰብ በተባለው መሰረት ወደ ከሀረር እስከ አድዋ ወደ 2000 ኪሎ ሜትር የሚሆን ነው እና በየቀኑ 20 30 ኪሎ ሜትር የተራመዱ የሚሄዱበትን ሁኔታ ነው የምናየው። እና አሁን ይህንን ከሀረር ወደ 20,000 ኃይል ተሰልፎ ነበረ ብንል ለ20,000 ሰው ማስተናገዱ ቀላል ነገር አይነት አለ። ዛሬ ሎጂስቲክስ ተብሎ ትልቅ ኃይል ነው በመከላከያ የምናየው እና በዛ ጊዜ የነበረው በአህያ በበቅሎ ተጭኖ ሴቶቹ የረዱ በየቦታ ድንኳን ተጥሎ ድንኳን ተነስቶ እንደዚህ ያለውን ዝግጅት አሁን ረጋ ብለን ስናስበው ብዙ መስዋዕትነት የሚጠይቅ ነገር ነበረ ማለት ነው። እና በመኮንን ኃይል ውስጥም ሁሉም ሃይማኖቶች፣ ሁሉም አካባቢ ሰዎች ነበሩ ማለት ይቻላል። ወደ አፄ ምኒልክ ከጨለንቆ በኋላ ይዘውት የመጡት ወታደር አሰላለፍ ስናይ ከብዙ ቦታ ከጎንደርም ከሌላም አካባቢ የመጣ ኃይል ስለነበረበት በትንሽም ቢሆን ኢትዮጵያን የሚወክል ጦር ከዛ ተነስቶ ነበረ ማለት ይቻላል። በተወሰነ መልክ ዘመናዊነት የተላበሰ ኃይል ከሀረር ተነሳ። ከሌላም አካባቢ እንደዛው በየቦታው ተነሱ። የተቀሩት ደግሞ ድንበር ጠባቂ ሆኖ ሀገሪቷን ዳር ድንበር ጀርባዋን መጠበቅ ነገር ኃላፊነት ነበረባቸው ማለት ነው። ሁሉም የራሱን አዋጥተዋል። በአካባቢው የሚገኝ ወርቅ የሚሆን ሌላም ንብረት ለጦርነቱ መዋጮ በየአካባቢው ተዋጥተዋል ማለት ነው እና በየጦር መሪው ወረኢሉ የተሰባሰበም ተሰባስቦ ከዛ ባላጌ ላይ ጦርነት ገጥሟል እነ ራስ መኮንን። ከዛም ጎንደር ምንድን ነው መቀሌ ላይም ሌላው ጦርነት ተካሂዷል። እንዲህ እያሉ ነው የተሰለፉት።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ከጣሊያን ጦርነት ወይም ከጣሊያን ወረራ በፊት ኢትዮጵያን በጣም የተከፋፈለች፣ የእርስ በርስ ጦርነት የበዛበት፣ ለምሳሌ ጨለንቆ ላይ ጭፍጨፋ፣ ወሎ ላይ በተመሳሳይ ጭፍጨፋ ነበረ። በቄ ላይ ከቦሩ ሜዳ ስምምነት በኋላ በደቡብም ኩርፊያ ነበረ። ከዛ ባሻገር almost ኤርትራ ከኛ ተነጥላ የወጣችበት ሁኔታ ነበር። በወቅቱ ከሀገር ጉዳይ ውጪ የስልጣን ጉዳይ ነበረ። ገብር አትገብር፣ ንጉስ እኔ ነኝ አይደለሁም በሚል ኩርፊያ ላይ ነበሩ። በተለይ አጤ ዮሐንስ በደርቡሾች ከተሸነፉና አንገታቸው ተቀልቶ ከተወሰደ በኋላ በትግራይና በሸዋ መካከልም በተመሳሳይ ኩርፊያ ነበረ። ነገር ግን ለማንም የማይመለስ፣ ለማንም ርኅራኄ የሌለው ወራሪ ወደ ኢትዮጵያ እየመጣ እንደሆነ ግን ንጉሱ አወቁ። ስለዚህ ጥሪ ያደረጉ፣ ባህልህን ሃይማኖትህን የሚለውጥ ወራሪ ከውጭ እየመጣልህ ነው ሲባል ባህል በኢትዮጵያ ውስጥ ይከበራል። ሃይማኖት ከምንም በላይ በየሃይማኖተኛው ትልቅ ቦታ ነው ያለውና ሃይማኖቴን ባህሌን የሚበክል የሚበርዝ ከመጣማ ብለው የኋላውን ቁርሾ ትተው በአንድ ላይ ለመሰባሰብ ሞከሩ። ከዛ ንጉሱ ያደረጉት ጥሪ ምንድን ነው? ወደ ጥቅምት እኩሌታ ላይ ወረኢሉ ላይ እንገናኝ ሲሉ ወረኢሉ ላይ ለመገናኘት መሄድ ብቻ ሳይሆን ደሴ ላይ የነበረው ማህበረሰብ ምናልባት ጸሐፊያን በብዙ ይገልጹታል። በወቅቱ የሰንጋው፣ በጉ፣ ብርዙ መጠኑና ልኬቱ ለግምት ያስቸግር ነበር ይባላል ለዘማቹ ሲያቀርቡ የነበሩት። እና በዚህ መልኩ ነበረ ኩርፊያውን፣ ጸቡን፣ የዛን ጊዜ የነበረውን ቁርሾ ትቶ ለሀገር፣ ለሃይማኖት፣ ለባህል ሲባል ለመዋደቅ መስዋዕት ለመሆን ተነስተው የነበሩት ኢትዮጵያውያን።
ራስ መኮንን ሀረር ላይ ሶስት የኢትዮጵያ ሶማሌ ታዋቂ የሀገር የባህል መሪዎችና የሃይማኖት አባት ሼክ ዩሱፍ አቡበከር የሚባል፣ ኡጋስ ሐሺ እና ኡጋስ ሁሴንን ጠርተው አማከሯቸው ስለ ጦርነቱ። በደስታ ተቀብለው የሃይማኖት መሪውም ሁለቱም የጎሳ ባለአባቶችም ወይ መሪዎች በደስታ የቀረበላቸውን ሀሳብ ተቀብለው ወደ 20,000 የሚጠጋ የኢትዮጵያ ሶማሌ ተወላጆች ከነስንቃቸው ከነመሳሪያቸው አቀረቡ። ዘመቱ። እዛው ቀናቸው ደርሶ ያለፉ አለፉ። የቀሩት ያለ በሰላም የተመለሱት ጀሌሳ የምትባል አካባቢ፣ በዛ ጊዜ ድሬዳዋ አልነበረችም። ሀርሙካሌ እና ጀሌሳ የሚባሉ village ኦች ነበሩ። እዛ ላይ ሲጨፍሩ ዴቪድ ዶቭ የሚባል የራሽያ ተወላጅ ካፕታን ነበር ሀረር ላይ ቀይ መስቀልን ወክሎ። እሱ ፎቶግራፍ አንስቷቸው ታሪካቸውን ጻፈ። እኔ ከዛ አግኝቼ ነው ያንን የእነሱን እንትን ታሪክ የጻፍኩት። እና ከዛ ሲመለሱ ራሳቸው ራስ መኮንን የአጼ ኃይለ ሥላሴ አባት ከምኒልክ የተላከላቸውን የምስጋና እንትን አቀረቡላቸው፣ አመሰገኗቸው። ያ ታሪክ ነው ያለው። እና በዛን ጊዜ የነበረው የሀገር ፍቅር፣ የአንድነት፣ ክርስቲያን ሳይል፣ እስላም ሳይል፣ ሶማሌ ሳይል፣ ኦሮሞ ሳይል፣ አማራ ሳይል፣ ትግሬ ሳይል፣ ቤኒሻንጉል ሳይል፣ ጋምቤላ ሳይል የኢትዮጵያ ሕዝብ አንድ ሆኖ ነበር ወደ ጠላት እንትን የዘመተው። በዛ ድል አገኙ፣ አሸነፉ።
ጊዮርጊስ ታቦት ነው ብዙ ጊዜ የሚጠቀሰው። የጊዮርጊስ ቀንም ያድል ስለተካሄደ፣ ነገር ግን በርካታ ታቦታት ነበሩ በአድዋ ዘመቻ ወቅት አብረው ነው የሄዱት። ከአክሱም የጽላተ ማርያም መጥቷል። አሁን ጸሐፌ ትእዛዝ ገብረስላሴ ጦርነቱን በዓይናቸው እያዩ ታሪክ የጻፉ ታሪከ ዘመን ዘዳግማዊ ምኒልክ የሚል በዩኔስኮ ጭምር የተመዘገበ የዓለም ቅርስ የሆነ መጽሐፍ ነው። ዩኔስኮ 12 የኢትዮጵያን ስነ ጽሁፎች የዓለም ቅርስ አድርጎ በዚህ በ documentary heritage ሲመዘግብ ያውም ሌሎቹ 11ኛው ክፍለ ዘመን 10ኛው ክፍለ ዘመን ምናምን የተጻፉ ድርሳናት ናቸው። ለምሳሌ መጽሐፈ ሄኖክ Book of Enoch ሁሉ በዩኔስኮ ተመዝግቧል። ግን የዚህ የ19ኛው መቶ ክፍለ ዘመን መጽሐፍ ወይም የ20ኛው መቶ ክፍለ ዘመን መግቢያ ላይ የተጻፈው ታሪከ ዘመን ዘዳግማዊ ምኒልክ የጸሐፌ ትእዛዝ ገብረስላሴ መጽሐፍ modern literature ነው። Modern historic literature እሱ ከ12 ውስጥ አንዱ ነው። በጣም ለምን ያዩትን ከዚህ ከአዲስ አበባ ጀምሮ እስከ አድዋ ስለዘመቱ ምንድነው የሚሉት እሳቸው ስለ ሃይማኖት ለምሳሌ ጣይቱን ይገልጻሉ። ጣይቱ ከአክሱም በመጣችው ጽላት ጦርነቱ እንኳን ተጀምሮ የካቲት 23 ተደፍተው ይለምኑ ነበረ ይላል። ከዛ በኋላ ተነስተው ወደ ጦርነቱ ሲገቡ ያዩዋቸዋል። ጸሐፌ ትእዛዝ ጦርነቱን እንዴት በአጭር ሰዓት እንዳጠናቀቁት ከጸሎት በኋላ በዓይናቸው ያዩትን፣ ይሄ ግን እንዴት ይገለጻል አሉ ራሳቸው። ይሄን አሁን የጣይቱን ከጸሎት ተነስተው ምን ብለው ያደረጉትን ድል እንዴት በብዕር መግለጽ ይቻላል? ምንድን ነው? አየህ፣ ሌላ power አለ። እምነት፣ አድዋ እምነት ነው የሚባለው ለዛ በጣም religious touch ኡ በጣም ትልቅ ነው። ያ ሁሉ ታቦት የመጣው ምንድን ነው? አዋጅ ውስጥ ያለው ሃይማኖትን የሚያጠፋ ጠላት መጥቶብሃል። ስለዚህ የኢትዮጵያ ታቦታት ምን ይሰራሉ? ለምን ቁጭ ይላሉ? አድዋ መዝመት ነበረባቸው። ሃይማኖትን የሚያጠፋ ጠላት ከመጣ ቤታቸው ቁጭ የሚሉበት የለም። ስለዚህ ታቦታትም ተሰልፈዋል እና አድዋ እምነትም ነው ሃይማኖትም ነው የተዋጋው። ጽኑ አማኞች ነበሩ። እዛ ውስጥ የሚገርመው እነዚህ መሪዎች እንግዲህ በቁርባን በተክሊል እንደዚህ የተጋቡ ጥንዶች ናቸው ምኒልክና ጣይቱ። እና ይሄ ዓለማዊ መሪነታቸው ሌላ መንፈሳዊ መሪነታቸውም እንደተጠበቀ ማወቅ አለብን። በኢትዮጵያ እስልምና ሃይማኖቶችም ውስጥ ሃይማኖታችን ውስጥ ይሄ ተመሳሳይ ነው። ሁለቱ ሃይማኖቶች ኢትዮጵያን ነው የሰሩት። ኢትዮጵያን ሰርተዋል። ትውልድን አስተምረዋል። በኢትዮጵያዊ ሁለቱም ከመካከለኛው ምስራቅ ቢመጡ ግን በኢትዮጵያዊ ለዛ ማንነት ነው የተሰሩት። መንዙማውን ሳውዲ ብትሄድ አታገኘውም። ወይም ድሬ ሼሁና ሁሴን ያለውን ስርዓት እስላማዊ ስርዓት ወይም ሶፍ ዑመር ዋሻ አካባቢ ያለውን እስላማዊ ስርዓት፣ ሀረር ያለውን የአሹራ በዓል ስርዓት፣ ሱማሌ ያለውን፣ አፋር ያለውን ሌላ ዓለም አታይም። ስለዚህ በኢትዮጵያዊ ለዛ መልክ የተሰራ ነው። ስለዚህ በሙስሊምም የኢትዮጵያ ሙስሊሞችም እንደዚሁ በጦርነቱ ላይ የተለያዩ መሳሪያዎችን በመስራት፣ በማቀበል፣ ስንቅ በማቀበል ያደረጉት አስተዋጽኦ የሚረሳ አይደለም። በጣም ትልቅ ነው። ስለዚህ እነዚህ ሁለት ሃይማኖቶች የሰሯቸው ስራዎች ለአድዋ ድል በሚዚየም ደረጃ መዘከር አለ። ብዙ ጊዜ ምንዘክራቸው material ኦችን የተለያዩ እነዚህ መንፈሳዊ ሀብቶች ምን እንዳመጡ አንዘክራቸውም። ስለዚህ ይሄ ትኩረት ቤተ ክህነት በተለይ እና በእስልምናም ሃይማኖት ያሉ መሪዎች ይህንን መዘከር አለባቸው።
እኔ ባለኝ በተወሰነ እይታ ለዶክመንተሪ ፊልምም የተወሰኑ ጥናቶችን ለማየት እየሞከርኩ ነበረ። ብዙ ገጣሚያን፣ ብዙ አዝማሪዎች እንደነበሩ ታሪክ ይነግረናል። ግን እኔ ለማግኘት የሞከርኩት ወሎ ላይ ሰይድ መርን፣ ሀሰን አማኑንና አሊ አሉላን ነው። አሊ አሉላ እንደውም ሙሾ አውራጅም ነው። የጦርነትን ክፋት በመግለጽ ይታወቃል። አንድ የሆነች ነገር በኋላ ልነግርህ እችላለሁ። በወቅቱ የኢትዮጵያን ጀግንነት በተለይ እነ ሀሰን አማኑ ጀግኖቹን ይገልጹበት የነበረው ነገር ምንድን እንዴት ነበር መሰለ? የጀግና ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ ይላሉ። ስለዚህ የሚዋጋው ወታደር የሚሄደው አሸንፎ ለመምጣት ብቻ አይደለም፣ literally ለመሰዋት ነው የሚሄደው። Even ቀብሩ እንኳን ለመቀበር በዘመድ በክብር ለመቀበር አይደለም፣ እንደው ጊዜ ተገኝቶ በዘመድ አዝማድ ለመቀበር እንኳን እንደዚህ አይነት እድል አልነበረም። ስለዚህ አሞራ እንደሚበላው ይታወቅ ነበር።
የስልጣኔ መቋረጥ የሚባለው cessation of modernity አክሱምን የገነባ፣ ላሊበላን የገነባ፣ ፋሲለደስን የገነባ፣ ባህር ተሻግሮ አገሮችን የገዛ፣ ስልጣኔው የመን ከዛም በላይ ያለፈ ያን ታሪክ እየሰሙ ያደጉ ኢትዮጵያውያን ናቸው አድዋ ጦርነት ላይ የተሳተፉት። ስለዚህ አድዋ የታሪክ ቁጭት ነበረባቸው። እሱ ብቻ አይደለም፣ ሉዓላዊነት እኛ ልበ ቴዎድሮስ የምንለው ምኒልክ ላይ የሚታየው ነገር ልበ ቴዎድሮስ ነው። ቴዎድሮስ ፈረሱን ተሻግሮ ቀይ ባህር ሲጠጣ፣ የመንንና የነ ካሌብን ሀገር ሲገዛ ነው የሚታየው። እና እንደዛ በሚጠብቅበት ጊዜ እነሱ claim የሚያደርጉት ሊያገኙት የሚፈልጉት ሀገር እያለ ግን ሌላ ሌላ አካል ሰልጥኛለሁ ብሎ ላሰልጥናችሁ ብሎ ሲመጣ ለዚህ ቁጭት፣ ለዚህ የታሪክ ቁጭት ተገቢ የሆነ ምላሽ ነው የሰጡት። ሁለተኛው የነበራቸው ከአድዋ ጦርነት በፊት የነበራቸው አባቶቻችን የነበራቸው የባላደራነት መንፈስ፣ ይሄ stewardship የሚባለው እሱ ከፍተኛ ነበር። ባላደራነት ኢትዮጵያ ውስጥ በሁለት ነው የሚከፈለው። አንደኛው አማክሎ ሰብ ወይንም ሰውን፣ ቤተሰብን፣ አያት ቅድመ አያትን ያማከለ ባላደራነት አለ። ሁለተኛው ደግሞ አማክሎ መለኮቱ የምንለው theocentric። ለምሳሌ አዋጁ ላይ በምናይበት ጊዜ እግዚአብሔር የወሰነልንን የባህር በር፣ እግዚአብሔር በሰጠን ዘመን፣ እግዚአብሔር እስከዛሬ እንድገዛ አድርጎኛል፣ እግዚአብሔር የሰጠንን ግዛት መሬት እንደ ፍልፈል የሚቀማ መጥቷል ይላሉ። ስለዚህ ጦርነቱን በሰውኛ እና በመለኮት አቀላቅለው ሁለቱንም ይሄ anthropocentric እና theocentric በሚባለው መንገድ ቀላቅለው ነው ጦርነት ያደረጉት። ያ የባላደርነት መንፈስ ኢትዮጵያ አትፈርስም ትፈርሳለች በሚለው የተቃኘ አይደለም። ኢትዮጵያ ታላቅነቷ በእኔ ጊዜ ለምን ያንሳል? ኢትዮጵያ እስከ ዛሬ ሳትደፈር ኑራ ዛሬ ለምን ትደፈራለች? እግዚአብሔርም አያቶቻችንም አባቶቻችንም የሰጡንን አደራ አሳልፈን አንሰጥም የሚል ነው። እሱ ቁጭት ነው። ሌላው ይሄ ምንድን ነው? የግንዛቤ ልዕልና ነበራቸው። ይሄ ምንድን ነው? Epistemological እንደሚባለው ልዕልና ነበራቸው። የአእምሮ ልዕልናቸው ከፍ ያለ ነው። አገር ምንድን ነው? ወራሪው ምንድን ነው? ወራሪው ምንድን ነው የሚቀማው የሚለውን ቁጭ ብለው ያወራሉ። ሀገር የሚያጠፋ፣ ሃይማኖት የሚያጠፋ፣ ርስት አልባ የሚያደርግህ ወራሪ መጥቷል። አላማቸው የጠላታቸው ዓላማ ምን እንደሆነ ይገነዘቡ ነበር። ስለዚህ አድዋን ስናስብ የነሱ ከአድዋ ጦርነት በፊት የነበረው ፍልስፍናቸው ነው አንደኛው ትልቁ ነገር እሱ ነው።
የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ።
100ኛው ዓመት ስናከብር የነበረውን ክርክር ሁኔታ እገነዘባለሁ። ወገናዊና መንደርተኛ አይነት አድርገ ነው ብዙ ነገር አጥተናል። ብዙ ችግር ገጥሞናል። ሁለት ወገኖች የሚከራከሩበት ጦርነት ውጤት አድርገን ድሉ ላይ የኔ ድርሻ ይበልጣል የሚል ነገር ነበረ የነበረው እና ድባቡን በጣም አበላሽቶብን ነበረ። የ100ኛው ዓመት ስናከብር ሁለት የተለያየ ኤግዚቢሽን አዘጋጅተናል። ሁለት ፊልሞች አዘጋጅተናል። ስብሰባ ብቻ ነው አንድ ሆኖ የቀረው እንጂ ሁለት ሁለት ነገር ሰንጥቀን የሰራንበትን ሁኔታ አስታውሳለሁ። ከዛ የሁለቱ ኃይል አለን የሚሉት ወገኖች እየተዳከሙ ሌላ ሶስተኛው ኃይል ደግሞ የኔ ነው የሚልበትን ሁኔታ ነው አሁን የምናየው። እና እነዚህ ኃይለኞች በላይ ነው አድዋ እና ከመንደርተኛነትም በላይ ነው እና ሃይማኖቶቹን፣ ጾታን፣ ባህልን ሁሉ ባህሎችን፣ ሃይማኖቶችን፣ ቋንቋዎችን ያማከለ ትልቅ ድል ነው እና ወደ ወገንተኛነት የሚወስደውን ነገር ቀስ በቀስ እየተውነው መጥተናል።
በዓለም ደረጃ የሚያኮራን ዛሬ ነጭን ጥቁር አሸነፈ ሲባል የመጀመሪያ ጊዜ ነው ሲሰማ። በኢትዮጵያ ነው የተጀመረው። አሳዩ ማንነታችን ለእኛ ብቻ ሳይሆን ለአፍሪካ፣ ለጥቁር ልጅ የተባለውን በሙሉ ወይ ሰው መኩሪያ ሆነ ኢትዮጵያ ያመጣቸውን ድል። ዛሬም ከኛ የሚጠበቀው ይሄ ነው። ለሙስሊሙም፣ ለክርስቲያኑም፣ ለማንኛውም ኢትዮጵያዊ even እምነት የሌለውን የሀገሩን ታሪክ ማወቅ የምስራቁንም፣ የደቡብም፣ የሰሜኑም፣ የምዕራቡንም ማወቅ አለበት። አሁን ቤኒሻንጉል ውስጥ ብዙ ጀግኖች አሉ። ለአድዋ ለሁለተኛ የዓለም ጦርነት መስዋዕት የከፈሉ አይነሱም። ምዕራብ በኩል አሉ ብዙ ጀግኖች። Even ወደ ሀረር ስንሄድ ምስራቅ ሀረርጌ፣ ምዕራብ ሀረርጌ፣ ባሌ ውስጥ፣ አሩሲ ውስጥም አሉ፣ ጅማ አካባቢም አሉ፣ ግን አይነሱም። ስለዚህ አሁን ያን ሁሉ አስተውሎ አሰባስቦ አንስቶ የሞራል እንትን መስጠት ግዴታ ነው ይመስለኛል። ሁለቱም እምነቶች ኃላፊነት አለባቸው። ከሁለቱም እምነቶችም በስተቀር ራሳቸው የሀገር ሽማግሌዎች፣ አባቶች ኃላፊነት አለባቸው። ለልጆቻቸው ለጎረቤቶቻቸው ማስተማር ሀገር ምን እንደሆነ፣ ሀገር ምን እንደሆነ። ያም የሚመጣ ይመስለኛል። ግብረ ገብነት እንደ ድሮ ሲጀመር የሀገር ፍቅር እዛ ውስጥ ሊመጣ ይችላል። አሁን ትንሽ የግብረ ገብነት ስርዓታችን የላላ ይመስለኛል። ያንን ተመልሶ ማጠንከር አስፈላጊ ነው። እዛ ውስጥ የሀገር ፍቅር ማስተምሮ ሊገባ ይችላል። ብዙ ነገር ሊቀርፍ ይችላል። በመንግስትና በሕዝብ መሀል ያለውን ግንኙነት ሊያጠነክር ይችላል።
ይሄ የድል ብስራት አድዋ ተራራ ላይ ሲሰማ መጀመሪያ የሰሙት ደቡብ አፍሪካውያን ናቸው። ማለት 200 ዓመት ስለሆነ የዛን ጊዜ የተገዙት እንዴት አሸነፉ ኢትዮጵያውያን ብለው ማሰብ የጀመሩበት፣ ከዛ ምርምር ማድረግ የጀመሩ እንዴት በምን ምክንያት ነጭ ይሸነፋል እንዴ ያውም በግማሽ ቀን እያሉ ሲያጠኑ በእነሱ ጥናት እና እምነት መሰረት ኢትዮጵያውያን ያሸነፉት በሃይማኖታቸው ነው። ለሃይማኖታቸው ቀናኢ በመሆናቸው እምነታቸውን ያሸነፉ። በዋናነት የወሰዱት የእቴጌ ጣይቱን ጸሎት፣ የእቴጌ ጣይቱን እንግዲህ በእሳቸው ለማርያም ከማርያም ጋር በነበራቸው ግንኙነት፣ መንፈሳዊ ግንኙነት ምክንያት እና ሌሎችንም ከአዋጁም ከምንም ጋር አድርገው ኢትዮጵያውያን በጣም መንፈሳውያን ናቸው ብለው ስለዚህ ሃይማኖታቸው ነው ያሸነፈው ብለው Ethiopianism ብለው የኢትዮጵያን ሃይማኖት የማጥናትና የመቀበል ፕሮጀክቶች ውስጥ ነው የገቡት። ለዚህ ነው ደቡብ አፍሪካ ውስጥ በርካታ አብያተ ክርስቲያናት ከዛ በኋላ የታነጹት በአብሲኒያ ስም፣ በኢትዮጵያ ስም አንዳንዶቹን አይቻቸዋለሁ እና ሃይማኖቱ ትልቅ ድርሻ ሚና ነበረው ለማሸነፍ። የጊዮርጊስ ታሪክ ጣሊያኖች እኮ ጽፈዋል እኮ። ማለት እኛ እንደው የኮሙኒዝም የሶሻሊዝም አስተሳሰብ ከ66 በኋላ መጥቶብን እንጂ እኮ ስለ ጊዮርጊስ እኮ ጽፈዋል ጣሊያኖቹ። ሚኒሊክ የተባለውን ክሪስፒ ለክሪስፒ ምንድን ነው ያሉት? ሚኒሊክ የተባለ ክሪስፒ የጣሊያኑ ጠቅላይ ሚኒስትር የነበረ ነው የዛን ጊዜ መሪው። ሚኒሊክ የተባለን ጥቁር እንደ እንስሳ በ cage ይዤው አምጥቼ አስረክባለሁ ብለው ነው የመጡት። በ cage ውስጥ የገቡት እነሱ ናቸው። በግማሽ ቀን እንዴት አስራ ምናምን ሺህ ሰራዊት እንዴት ያልቅባቸዋል በአንዴ? ስለዚህ አዋጁን ወደኋላ ስንሄድ፣ አዋጁን ስንመረምረው አዋጁ ላይ አጭር ግን እጅግ የሚገርም አዋጅ አለ እና በዛች አጭሩ አዋጅ ውስጥ የፈጣሪ ስም የእግዚአብሔር ስም ስንቴ ነው የተጠራው? እግዚአብሔር የፈቀደልንን የባህር በር ብሎ ነው የጀመረው። ጠላት ገብቷል ብሎ ከዛ እግዚአብሔር አሳፍሮኝ አያውቅም፣ አሁንም ያሳፍረኛል ብዬም አላስብም። የእግዚአብሔርን ጉዳይ ይሰጣል እና በዛች አዋጅ ውስጥ የእግዚአብሔር ስም በጣም ስብከት በሚመስል መልኩ እጅግ ይሄ እምቅ ግጥም እምቅ ነው ይባላል። አዋጅ እምቅ ይሆናል። በጣም እምቅ ኃይለኛ የታፈነ ብዙ ነገር ያለው ከእምነት ጋር የተሳሰረ መሐላው ጭምር ማርያምን እንደሚመለሱ ደግሞ እርግጠኛ ሆነው ማለት ነው። ስመለስ ነው ያሉት። አሸንፈው እንደሚመጡ እርግጠኛ ናቸው። እንዴት? እምነት ውስጥ ስላለ። አሁንም እንትን ያደርገኛል ብዬ አላስብም ይላሉ እኮ እግዚአብሔር በቃ በፍጹም እዚህ አምነዋል። እምነት ትልቅ ቦታ ነበር።
በእስልምና ግን አገር ማፍቀር ከእምነት ክፍል አንዱ ነው። ለሀገር መሞት መስዋዕትነት ነው የሚያሰኘው። አንድ ሙስሊም ለሀገሩ ሲሞት ረከሰ አይደለም የሚባለው፣ መስዋዕት ሆነ፣ በአረብኛው ሸሂድ ሆነ የሚባለው ማለት ነውና አገር ማፍቀር ከእምነት ጋር ነው አብሮ የሚያያዘው። ስለዚህ ለሀገሩ ብሎ ሲዋደቅ ለሃይማኖቱ ብሎ ነው የሚዋደቀው። መስዋዕት ሲሆን ከዚህ በኋላ ከዚህ ካለፈ በኋላ ላለው ህይወቱ ስንቅ እንዳዘጋጀ አድርጎ ነው የሚያስበው። ለዛ ነው ያ ሁሉ ሙስሊም ከምስራቅ ምዕራብ፣ even ከሰሜንም ጨምሮ ለሃይማኖት ይዋደቃለሁ፣ ለሀገር ይዋደቃለሁ ሲል ለሃይማኖት ይዋደቃለሁ ማለቱ ነውና በዚህ ጽኑ እምነት ነው ያንን ሁሉ መስዋዕትነት የከፈለው። በነገራችን ላይ ምናልባት ወደፊት ጸሐፊያን፣ የታሪክ ተመራማሪዎች በሰፊው ሊያዩት ይችሉ ይሆናል። የጦርነቱ ወቅት አካባቢ ጦርነቱ ጅማሮ ጀምሮ እስከ ድል ድረስ የእስልምና እምነት ተከታዮችም የኦርቶዶክስ እምነት ተከታዮችም ሁለቱም ትልልቅ ጾሞችን ይጾሙ እንደነበረ፣ አብዛኞቹ የሞቱት በጾም አንጀታቸው እንደሆነ ታሪክ ይገልጻል። በጣም የሚገርመው ነገር 129ኛውን የአድዋ በዓል ስናከብር ሙስሊም ክርስቲያን አሁን ጾም ላይ አብረው ይገባሉና እኔ የማስበው ምንድን ነው፣ የዛን ጊዜ ኢትዮጵያውያን አድዋ ላይ ወራሪውን ሲያሸንፉ ብዙ የተፈጠሩ ነገሮች አሉ፣ ዓለምን ያስደነቀ። አንደኛውና ብዙ ያልተነገረለት ሁለቱ ሃይማኖቶች እስልምናና ክርስትናን ይከተሉ የነበሩ ኢትዮጵያውያን እኩል ጾመው፣ እኩል ተዋግተው፣ እኩል ወድቀዋል እዛ አድዋ ላይ። ምናልባት ወደፊት እሱ በደንብ ይታያል ብዬ አስባለሁ። አድዋ እንደምታውቀው ተራራ ነው፣ ሀገር ነው፣ ጦርነት ነው፣ የነጻነት ትግል ነው፣ ድል ነው። የዚህ የድል መንፈስ እዚህ ትውልድ ላይ እየታየ አይደለም። ምክንያቱ ምን መሰለ? ከትላንት እስከ ዛሬ ድረስ almost 129 ዓመት በአግባቡ ባለመዘከሩና በአግባቡ ባለመተረኩ ወይም በልኩ ባለመተረኩ ምክንያት የመጣ ይመስለኛል። ምናልባት በሁለት ከፍለን ብናየው አንዱ ትውልድ አድዋ የኔ ብቻ ነው አትንኩብኝ የሚል አለ። ሌላው ደግሞ እኔ አድዋ ምን አገባኝ የሚል አለ። እንደ ምሳሌ ብነግርህ በጣም ያሳዘነኝን በውጭ የሰማሁትን ነው የምነግርህ። አሜሪካ ውስጥ በአጋጣሚ ብዙ ጊዜ የጥቁር ወር የሚባል አለ። የነጻነት በተለይ ጥቁሮች ለነጻነታቸው የከፈሉት ዋጋ አለ። በዓለም አቀፍ ደረጃ ጥቁሮች ንቅናቄ ያደረጉትና ማሸነፍ ይቻላል ስሜትን ያገኙት ከአድዋ ጦርነት በኋላ ነው። የአድዋ ድል መንፈስ ነው ዓለምን የናኘው። ይሄ ቀን የሚከበርበት አንድ ቀን በአጋጣሚ lecture የሚሰጥ አንድ ሰው፣ አንድ ዩኒቨርሲቲ ምሁር ነበረ እና ዛሬ የምናነሳው ስለ ዓለም ጥቁሮች ቀን ነው፣ ስለ ድል መንፈስ ነው የምናወራው፣ ጥቁሮች ስላሸነፉበት፣ ድንቅ ስራ ስለሰሩበት፣ የዓለምን አስተሳሰብ ስለቀየሩበት እያለ በጣም ተደንቆ ስለ አድዋ ያወራል። እና በጣም የሚገርማችሁ በዚህ አጋጣሚ ከዛው ከአድዋ ከኢትዮጵያ ከድል አድራጊዎቹ የልጅ ልጃቸው እኛ ክፍል አለ እዚህ class ውስጥ እከሌ ናና ስለ አድዋ ንገረን አለው። ልጁ አድዋ የኔ አይደለም አለ እና በጣም shock አደረገ ሰውየው። ለምን አለው። እኔ ከልጅነት እስከ እውቀት ድረስ አድዋ ያንተ ነው ስባል አልነበረም፣ አላቆም ስለ አድዋ አለ። ከመጣ በኋላ እጅግ በጣም ነው የተቆጨው። ምክንያቱም ጥቁሮች የአድዋ ልጆችን የአድዋ አሸናፊ የልጅ ልጆችን ሲያገኙ የሚሰማቸውን ስሜት ቅስም የሚሰብር ነው። የአድዋ ልጅ ሆነ In a sense ኢትዮጵያዊ ሆነ የነዛ ጀግኖች የዓለምን አስተሳሰብ፣ በነገራችን ላይ አስተሳሰብን ቀይሯል፣ ሰብሯል ስንል ምን ማለት መሰለ? ነጮች ኢትዮጵያ ውስጥ ሲመጡ ወይም አፍሪካን ለመቀራመስ ሲመጡ ጥቁሮች ሰው አይደሉም ብለው ነው የመጡት። ከሆኑም እንደኛ አይደሉም ወይም ከኛ እኩል አይደሉም ብለው ነው የመጡት። 1888 የካቲት 23 ግን ይህንን ሁሉ የቀየረ 360 ዲግሪ ያሽከረከረ ድል ነው የተፈጠረው።
ተናገሪ ተናገሪ የድል ታሪክሽን አውሪ።
ከ100ኛው ዓመት በፊት የነበረው ድርጊቱ የሚታወስበት እከሌና እከሌ፣ እከሌ መድፍ ተኮሰ፣ እከሌ እንደዚህ አደረገ በሚል በሁለት ግለሰቦች ጦርነቱ በአንድ ሁለት ግጥም የሚያልቅ አይነት ይመስል ነበረ። አሁን ነው አይናችንን እየገለጥን አድዋ ለካ ከኛም በላይ ነው እኮ፣ ከ6 ሰዓት ጦርነትም በላይ ነው ውጤቱ። እሱም ቢሆን አሁን ያለው ስሜት ከኢትዮጵያም በላይ ነው፣ ከአህጉርም በላይ ነው፣ ዓለም አቀፋዊ ነው የሚለውን ስሜት ወጣቱ እንዲላበስ ነው ትልቁ ጥረት የሚያስፈልገው ብዬ የማስብ። እና አሁን በሙስሊሞቹ ድርሻ በሶስት አራት ስብሰባዎች ተካሂደዋል ከዚህ በፊት በየዓመቱ፣ እና የሙስሊሙ ድርሻ እስከዛሬ የት ነበረ የሚለውን ጥያቄ የሚጠይቁ ወጣቶች እየተነሱ ነው። ጥናትና ምርምር እያካሄዱ ነው። መጽሐፍትም እየተጻፈ ነው እና እነዚህ ነገሮች ቦታቸውን እየያዙ ይመጣሉ። ቅድም እንዳነሳሽው የሴቶቹ ድርሻ ምን ይመስላል የሚለው በእኔ በኩል holistic አይነት ካልተነጋገርን የተበታተነውን ቅርጫ ነገር ብዙ ጊዜ ያስቸግረኛል ለግንዛቤም፣ እና holistic ስናደርገው የሁሉም ድርሻ ነው፣ መነሻው ላይ ሁላችንም ነው የሚለው ነገር ካመጣን ሁሉም ድርሻውን ተወጣ የሚለውን፣ ካልተወጣ ደግሞ ለምን አልተወጣም የሚለውን ጥያቄ ለማንሳት እንዲያመቸን በአጠቃላይ በደመሳሳው ነው ማየት የምፈልገው። እና የሃይማኖቶቹ ድርሻ በጣም ሰፊ ነው። በተለይ ፈረሰኞቹ አሁን ጥናቱም እያሳየ ያለው በየአካባቢው የነበሩ ፈረሰኞች ኃይለኛ አስተዋጽኦ አድርገዋል። ቅድም እንዳነሳሁት የሀረርም ኢኮኖሚ ብዙ አስተዋጽኦ አድርገዋል። በኒሻንጉልም ወርቅ ብዙ፣ እነ አባጅፋርም ቡና ብዙ ለጦርነቱ ብዙ ውለታ ውለዋል እና ሁሉም በየአካባቢው የኢኮኖሚውን ድርሻ ተወጥተዋል። እንደዚያው በጦር ሜዳውም የዘመተው
ያንን ጦርነት በግማሽ ቀን ካጠናቀቁ በኋላ ጸሐፌ ትእዛዝ እንግዲህ በአይናቸው ያዩትን ነው። ወደ 11 ሰዓት ጣይቱና ሚኒሊክ መጥተው ወደ ዙፋናቸው እዛው አድዋ ወደ ዙፋናቸው ወደ ተዘጋጀላቸው ዙፋን ቁጭ ሲሉ በዓለም ላይ የተካሄደውን ትልቁን ጦርነት አሸንፎ የመጡ አይመስሉም። እርጋታቸው ናቸው። አሸናፊ ምን መሆን ምን ነበረበት? መጨፈር፣ መሸለል፣ ማቅራራት ነበረበት። እነሱ ምንድን ነው ያደረጉት? ሰራዊቱ አሸነፈ፣ ደስ አለው። መጨፈር ሲጀምር አስቆሙት። የአዳም ዘርን ገደለና ምን ያስጨፍራል? እነዚህ ሰዎች ከሩቅ አገር መጥተው ባህር አቋርጠው እሰው ምድር ይሄ ሁሉ የአዳም ዘር ሲያልቅ ይሄ ያሳዝናል፣ ያሳዝናል። የአዳም ዘር የአዳምን ዘር ገደለና ምን ያስጨፍራል? ይሄ አያስጨፍርም። ይሄ ሁሉ ህዝብ መጥቶ እዚህ ማለቁ በማለት እንደገና ለነዛ ወራሪዎች፣ ቅኝ ሊገዙ የመጡ ወራሪዎችን አስከሬናቸው ተነስቶ በስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍትሐት ተደርጎላቸው ሐዘን ተደርጎላቸው ነው ስርዓተ ቀብራቸው የተፈጸመው።
በነገራችን ላይ የጦልሃ ጃፈር፣ ሙጃሂዱ ጦልሃ ጃፈር ከአጤ ሚኒሊክ ጋር መጀመሪያ ከአጤ ዮሐንስ ጋር ከዛ ከአጤ ሚኒሊክ ጋር ኩርፈኛ ነበሩ። በአንድ ትልቅ ዓሊም ሰበብ ነው ከአጤ ሚኒሊክ ጋር ራሱ የታረቁት። ምክንያቱም በወቅቱ አጤ ሚኒሊክ የማይድን በሽታ ነበራቸው። ያንን መድኃኒት ሲችሉ ማከም የሚችሉት ወይም መድኃኒቱ የነበራቸው አንድ የወሎ ሼክ ነበሩ። ከዛ ግን ካከሙ በኋላ ምን ላድርግልህ ሲሏቸው ከልጄ ሙጃሂዱ ጠልሃ ጃፈር ጋር ታረቅልኝ ነው ያሏቸው። እና አንዳንድ ጊዜ ብልሃት ማለት እንደዚህ ነውና ዘመን ተሻግሮ የመጣን የድል መንፈስን በአግባቡ ባለመጠቀማችን ምክንያት ዛሬ ቅድም ልክ እንዳልኩ አድዋ የኔ አይደለም የሚልና አድዋ የኔ ብቻ ነው የሚል ትውልድ ተፈጥሯል። በዛ ምክንያት የካቲት 23 የምንደሰትበትንና የምንኮራበትን በጣም ኮርተን ተደስተንበት ማሳለፍ ሲገባን፣ ሰቀቀንና መከራውን ደግሞ በሀዘን ማለፍ ሲገባን እርስ በርስ በመጋጨት ነው የምናሳልፈው። እጅግ የሚያሳዝነው በአድዋ ታሪክ እንግዲህ በዓለም ድል ታሪክ ለምሳሌ እኔ ቱርኪ ትንሽ ጊዜ ቆይቻለሁ። የተለያዩ ድሎች አሏቸው። ቻናካሌ የሚባል ግን ወራሪን ያሸነፉበት ጦር አለ። በነገራችን ላይ እንደኛ ናቸው ኩራታቸው፣ አልተወረርንም አልተሸነፍንም ብለው ያስባሉና ያ ባህላቸው ያኛው የድል ቀን ቻናካሌ ሲከበር ትምህርት ይዘጋል ላልተወሰነ ቀን፣ 3 ቀን 4 ቀን እንደ ሁኔታው። ከዛ የሚገርምህ እሱ አይደለም፣ በተለየ መልኩ ስለ ጀግኖቻቸው ያወራሉ። ይኸውልህ ሌላውን ተወው፣ መድፍ ሲተኮስ መድፍ ጥይቱን የሚያቀብለው የሚተኮሰው ተተኳሹን የሚያቀብለው በልዩ ሁኔታ ሐውልት ተሰርቶለት ስለሱ ይዘከራል። እኛ ዛሬ ስለማንም አይደለም የምንዘክረው። ግዙፉን አድዋ፣ ዘመን ተሻጋሪውን አድዋ፣ ዓለም የሚኮራበትን አድዋ ከአድዋ አምጥተን አዲስ አበባ፣ ከአዲስ አበባ አምጥተን አራዳ ላይ፣ ከአራዳም ደግሞ ትንሽ radius የአጤ ምኒልክን ሐውልት ብቻ ገንብተን እሱ ላይ ብቻ ነው የምንጋጨው፣ የምንከራከረው፣ ምናልባትም ደግሞ የኔ አይደለም ያንተ አይደለም በሚል የምንፋጨው። ምናልባት ግን በጥልቅ ብናየው ኖሮ፣ በሰፊው ብንዳስሰው ኖሮ፣ በተለያዩ ቋንቋዎች ቅድም እንዳልኩ በሲኒማውም በስነ ጽሁፉም ሰርተነው ቢሆን ኖሮ ሌላ ነገር ሳንሸጥ ቡና ምናምን ሳናርስ ማለት ነው አድዋን ብቻ የድል መንፈሱን በመሸጥ ኢትዮጵያን ሀብታም ማድረግ እንችል ነበር። ሌላ ኢትዮጵያን የመሰለ ሀገር 1888 የተሻለ ጦር ያላቸውን የተሻለ የሰለጠነን ወታደር ያሸነፈ ያ ማህበረሰብ 129 ዓመት ባለበት ነው የሚረግጠው። ከአሸነፈው ሀገር ዛሬም ስንዴ ይለምናል፣ ዛሬም እርዳታ ይለምናል። መሆን የነበረበት ግን በተገላቢጦሽ ነበር። እኛ ዛሬ ለአፍሪካኖች የምንበጅ አልሆንም። እርስ በርስ ጦርነት ውስጥ ነው የገባ ነው። እርስ በርስ እየተባላን ያለ ነው። ማደግ ስንችል በአድዋ ድል መንፈስ እነ ባርባዶስ ለነጻነታቸው ተዋግተዋል። እነ ፊጂ ያሉ ጥቁር ወንድሞቻችን ስለ ነጻነታቸው ታግለዋል። አሜሪካ ውስጥ ያሉት የነጻነት ተጋዳዮች፣ South America ያሉ የነጻነት ተጋዳዮች፣ አፍሪካ ውስጥ ያሉት የትኛውንም አይነት የጥቁር መሪ ብታነሳ ጥቁር አሸንፏል የሚል መንፈስ የመጣላቸው ከአድዋ በኋላ ነው። ይህንን ያሸነፈ ይህንን ድል ያደረገ አካል still ባለበት ይረግጣል። ተስማምቶ መኖር አልቻለም። ለምን ብሎ ማጥናት ያስፈልጋል። የአድዋ ድል መንፈስ እኔ እናንተን ሊያስታርቀን ይገባል። ምናልባት አንዳንድ ጊዜ ምክንያት ሊኖረው ይሆን ያሰኝሃል። ምክንያቱም የዛኔ ሙስሊም ክርስቲያን አብሮ ተዋጋ። ሙስሊም ክርስቲያን በየጾሙ ይጾም ነበረ። በባዶ ሆዱ ተዋጋ፣ በባዶ ሆዱ ተዋደቀ፣ ሞተ፣ በአንድ አፈር ላይ ተቀበረ። ምናልባት ከ129 ዓመት በኋላ አንድ ላይ እየጾምን ነው፣ ግን still አንድ ላይ እየተባላን ያለ ነውና እሱ ምናልባት ያለ ምክንያት ይሆን የሆነው ምናልባት ምክንያት ሊሆነው ይሆን? ይህንን ማጥናት ያስፈልጋል፣ መፈተሽ ያስፈልጋልና ለነጋችን በተለይ በተለይ ዛሬያችንን አሳምረን ለነገ የተሻለ መደላድል ለልጅ ልጆቻችን ለማስቀመጥ አድዋን በልኩ ማጥናት ያስፈልጋል። ለዚህ ደግሞ የታሪክ ምሁራን፣ የስነ ራዕይ ባለሙያዎች፣ የስነ ጽሁፍ ባለሙያዎች በየዘርፉ የዛን ጊዜም ጦርነቱ የአንድ ሰው የሁለት ሰው ሳይሆን በተለያየ ዘርፍ ሚና ስለነበራቸው ሁላችንም ሚናችንን ብንጫወት ያ ነገር ይሆናል ብዬ አስባለሁ። ምናልባት አንድ ግጥም አለ፣ ሰይድ እንትን አሊ አሉላ የጦርነትን ክፋት የገለጸበት፣ እሷን እንደው ብጠቅስልህ ደስ ይለኛል። ምክንያቱም ብዙ ጊዜ ኢትዮጵያ ውስጥ ጦርነት የሆነ ችግር ሲፈጠር አስታራቂ አይኖርም። አሳዛኙ ክስተት ማለት ነው። ግፋ በለው ብቻ ነው ያለውና ግፋ በለው ለወራሪ ጥሩ ነው፣ ለእርስ በርስ ጦርነት ግን ግፋ በለው አይሰራም። ይኸው የኢትዮጵያ እንኳን በዚህ ከለውጥ እንኳን ጊዜ በኋላ ምን ያህል ኢትዮጵያ ጦርነት ውስጥ ግጭት ውስጥ እንዳለች፣ የህዝብ እልቂት እንዳለና ሙሾ አውራጁ አሊ አሉላ ምን ይላል መሰለ? ጦር አምጣ ጦር አምጣ ለምን ትላላችሁ? እንደነ ደጉ አደም እንደነ አሊ ነጎደ ታስወስዳላችሁ ይላል።
እነዚህ በወቅቱ እንግዲህ በጣም ሊጠኑ የሚገባው ደጉ አደም ማን ነው? እንደነ አሊ ነጎደ ማለት ነገደ እነማን ናቸው? አናቃቸውም። ግን በወቅቱ አሉ የሚባሉ ሰዎችን እንደተቀሙ ግን እዚህ ጋር ይገልጻል። ስለዚህ የጦርነት ክፋትን በዚህ ልክ ያሳይሃል። ዛሬም ከግፋ በለው ባሻገር ጦርነት እንዴት መቅረት እንዳለበት ያኔውንም ጦርነት ማሳየት ያስፈልጋል ክፋቱን። ምክንያቱም ጂጂ ሁልጊዜ የምትለው ነገር አለ። አድዋን ስታከብር በደስታ፣ በፍቅር፣ በደስታ አይደል የምትለው ትልና በኩራት ምናምን ትልና ደግሞ መከራውን ያሉኑ ሰቀቀን ትላለች። ምክንያቱም ደስታና ክብር ፍቅር ብቻ አይደለም እዛ ላይ ያለው፣ መከራና ሰቀቀንም አለው። በዚህ ላይ ትጨምራለች። አድዋ ዛሬ ናት፣ አድዋ ትላንት መቼ ተነሱና የወዳደቁት ትላለች። ብዙ ዛሬም ተመሳሳይ ነገር ነው ያለውና ኢትዮጵያን ሊያሻግር የሚችል፣ ኢትዮጵያን በተለየ መልኩ ቢያንስ ቢያንስ ከሌላ ሀገር ባትልቅ እንኳን ከሌላ ከአደጉት ሀገሮች እኩል ለማድረግ የአድዋ ድል መንፈስ ይጠቅመናል። አድዋ ላይ የተፈጠሩትን ነገሮች ማወቅ የበለጠ ይጠቅመናል። ምናልባት በግጭቶች መካከል እንዴት ማበር እንዳለብን፣ መተባበር እንዳለብን የሚያሳይ ነገር አለው። ግፋ በለው ብቻ ጥቅም እንደሌለው፣ ምክንያቱም ድል ብቻ ሳይሆን ሰቀቀንም ይዞ እንደሚመጣ ማሳያ ቅድም ያልኩ ነገር አለ። ከግፋ በለው እንድንበርድና ትብብራችን በሙሉ ለመልካም ነገር እንደሆነ ያሳያል ብዬ አስባለሁ። የአድዋ ድል መንፈስ በዚህ መልኩ ቢተረክ፣ በዚህ መልኩ ቢዘከር፣ በዚህ መልኩ ከትውልድ ትውልድ ቢሸጋገር አገራችን የተሻለ ቦታ ትኖራለች ብዬ አስባለሁ።
እንደ ቀኛዝማች ሐሰን ገባባ፣ ፊታውራሪ ሐሰን ገባባ 200 ማይል ከኬንያ መሬት ቆርሶ ወደ ኢትዮጵያ ያስገባው፣ እንግሊዝን ተከላክሎ ከእንግሊዝ ጋር ተከራክሮ ይሄ መሬት የኢትዮጵያ ነው፣ እኔ የገሬ ሱልጣን እንደመሆኔ ይሄ መሬት የኢትዮጵያ ነው ብሎ ወደ ኢትዮጵያ አስገባ። እና ያን ጊዜ ሞያሌ ነበር አካባቢ እንትን የሚለው። አሁንም የእሱ እንትኖች የልጅ ልጃቸው ሞያሌን እንትን ይላል፣ ያስተዳድራል። እና ያን የመሰለ ጀግና አለ፣ ታሪኩ አይነሳም። ኡጋዝ ወርግሌ አለ፣ ደጃዝ መሐሙድ ጉሬ አሉ። ማነው ስሙ? ቀኛዝማች ሁሴን የነገሌው ከራስ ዳምጠው ጋራ ጣሊያን የታገሉ፣ ለ500 አርበኞች ጫማ ግመሎቻቸውን አርደው ቆዳውን ጫማ ሰፍቶ ለአርበኞቹ የለገሱ፣ ውሃ ያመላልሱ የነበረው፣ መሳሪያ ከባንዳ እየገዙ ለአርበኞች እንትን ያቀርቡ የነበሩ ጀግኖች አይነሱም ስሞቻቸው። ክልላችን እነዚህ የመሳሰሉትን ጀግኖች በትምህርት ቤት ቢሰይማቸው፣ በአንዳንድ ቦታ ቢሰይማቸው መልካም ነበር። እና ጀግኖቹ ሄደዋል፣ ግን ልጆቻቸው አሉ፣ ዘር ማንዘራቸው አሉ። እንደዚህ ስነሳ እንትናቸው more ሞራል እንትን ያገኛሉ። ለወደፊቱም ደግሞ ጀግንነትን የሚሰራ ለካ እንደዚህ ያለ ብርቱ ጥሩ እንትን አለ አስተሳሰብ ብሎ የሞራል እንትን ያገኛል ብዬ ነው የምገምተው። እና አድዋን እንዳመጣ ነው ድል፣ በሁለተኛ ዓለም ጦርነት የሚያመጣ ነው ድል። አሁንም በአንድነት ከኛ የሚጠበቀው ኢኮኖሚያችን፣ አንድነታችን፣ የሀገራችንን ክብርና እንትን ጠብቀን አብሮ መዝለቅና መኖር ነው እንደ አባት የምመክረው እኔ።
አስተሳሰባቸውን ሰብሮባቸዋል። የዚህ የድል መንፈስ ዓለምን ናኝተዋል። ለእኛ ብሔራዊ ኩራትን ያጎናጸፈን፣ ብሔራዊ ክብርን ያጎናጸፈን፣ ለዓለም ጥቁሮች በተለይ ለአፍሪካውያን የማሸነፍ መንፈስና መሰረት ነው የጣለላቸው። የፓን አፍሪካኒዝም እንቅስቃሴ፣ የአፍሪካ አንድነት ምስረታ፣ አሁን ያለው የአፍሪካ ህብረት መጠንከር ሰበቡ የአድዋ ድል ነው። በዓለም አቀፍ ደረጃ ያለው የጥቁሮች እንቅስቃሴ በሙሉ ሰበቡ ምንድን ነው ብትላቸው አድዋ ላይ ጥቁሮች ነጮቹን ስላሸነፉ ነው የሚለው። ይሄ የኔ አይደለም የሚል ትውልድ ኢትዮጵያዊ ስታገኝ አትቆጭም? አያሳዝንህም? ከዛ ደግሞ ሌላው እንኳንስ ኢትዮጵያዊ አይደለም፣ እንኳንስ አፍሪካዊ፣ ምናልባት ፊጂ፣ ምናልባት ባርባዶስ ያለ፣ እንግዲህ ባለፈው ጠቅላይ ሚኒስትሯ መጥተው አይተሃልና እዛ ያለ የሚኮራበትን ጥቁር የማንም አይደለም የኔ ብቻ ነው ሲልስ አትከፋም? ይሄ መታረም ያለበት ትላንት ተከትሎን የመጣ ዛሬ ላይ እኛ ልናስተካከለው መሞከር ያለብን፣ ከተሳካልን ማስተካከል ያለብን፣ ቢያንስ ግን መደላደል መፍጠር ያለብን ነው ብዬ አስባለሁና በዚህ ደረጃ 129ኛው ዓመት ሲከበር በተመሳሳይ ትላንት ነገስታት መንግስታት ለራሳቸው ጥቅም እንዳከበሩት፣ ጸሐፍትም በተመሳሳይ ነገስታትና መንግስታትን በሚያወድስ መልኩ እንደሰሩት፣ ከተራራው የገዘፈው ትውልድ ተሻጋሪው ድልን ከነ መንፈሱ፣ ድል አድራጊ መንፈስነቱ፣ ቅድም ያልኩህን የአስተሳሰብ ቀያሪነቱን፣ የነጮችን የስነልቦና ሰባሪነቱን በሚገልጽ መልኩ አላመጡልንም። ለዛ ነው በጣም ሰቀቀንም አለው። በነገራችን ላይ አሸንፈናል እንላለን እንጂ ያሸነፍነው እንዲህ በቀላል አይደለም። ብዙ መስዋዕትነት ተከፍሎበት ብዙ አያት ቅድመ አያቶቻችን ተሰውተው ነው ይሄ ድል የመጣው። So ይህንን በልኩ መዘከር ያስፈልጋል። በልኩ መተረክ ያስፈልጋል። በልኩ አሁን ላለው ትውልድ ማቀበል ያስፈልጋል። እኛ ደግሞ በአግባቡ ተቀብለን ለሚቀጥለው ትውልድ በትክክል ማሻገር አለብን ብዬ አስባለሁ።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።